ኢትዮጵያ አየር መንገድ እንግዲህ የረጅም ጊዜ እቅዱ ማደግ ነው። በፍጥነት ማደግ የሚለው የስትራቴጂያችን ቁልፍ አካል ነው። እድገታችንን ልናመጣ የምንችለው አዳዲስ መስመሮች በመክፈት እና ባሉት ላይም የበረራ ድግግሞሹን በመጨመር ነው። ይህን እያደረግን ያለ ነው። በየዓመቱ አዳዲስ ጣቢያዎች እንከፍታለን፣ ከኔትወርካችን ጋር እናገናኛለን። በዚህ ዓመት በእቅድ ከያዝናቸው በላይ እስከ ሰኔ እስከ June 30 ድረስ በእቅዳችን አራት ጣቢያዎች ልንከፍት ነበረ፣ ግን ስድስት ጣቢያዎች ነው የከፈትነው። በተጨማሪ ከ July 1 ጀምሮ አዲሱ የበጀት ዓመታችን ነው። በዚህ እንኳን ሁለት አዳዲስ ጣቢያዎች ከፍተናል። አንደኛው ባለፈው ሳምንት ፖርቶ የምትባል የፖርቹጋል ሁለተኛዋ ትልቅ ከተማ ነው በረራ የጀመርነው። ሃኖይ ቪየትናም በረራ ጀምረናል። የሚቀጥለው ሳምንት ደግሞ አዲስ ጣቢያ መካከለኛው ምስራቅ ውስጥ እንከፍታለን። ለዚህ ዓመት እንከፍታለን ብለን እንግዲህ አዲስ የጀመርነው ዓመት ከያዝናቸው ጣቢያዎች መካከል ሁለቱን አሁን ጀምረናል ማለት ነው። ይሄ ይቀጥላል እና የበረራ አድማሳችንን እያሰፋን መሄዳችን ይቀጥላል ማለት ነው። ይሄ እንግዲህ ተጨማሪ የበረራ ምልልስን ባሉት ላይ መጨመር እንዳለ ሆኖ ወደ 120 አውሮፕላኖች በአሁኑ ሰዓት ትዕዛዝ ላይ ያሉን በስምምነታችን መሰረት ጊዜያቸውን እየጠበቁ እየተረከብን ነው ያለነው ከአምራቾቹ። እንግዲህ የቦይንግ 737 ማክስ የሚባለው አውሮፕላን ትዕዛዝ ላይ ከ30 በላይ ነው ያለው። አሁን በየዓመቱ ሶስትም አራትም እያሉ ይመጣሉ። ትላልቆቹ አውሮፕላኖች እንደ 787፣ 777 ወይም 787፣ 777፣ ኤርበስ A350 አይነቶቹ መምጣት የሚጀምሩት ገና በአውሮፓውያን አቆጣጠር በ2027 ነው። ከዚያ ወዲህ አናገኛቸው። ግን ማደግ ስላለብን እስከዚያ ድረስ መጠበቅ ስለማንችል በኪራይ አውሮፕላኖች እያፈላለግን ባገኘን ቁጥር ወደ service ኣችን እናስገባለን። እንደዚህ እያደረግን ይችን 2 ዓመት ለመድፈን ነው የምናስበው። በተጨማሪ ይሄ ለአገር ውስጥና ለጎረቤት አገሮች regional የምንለው የሚበሩ አውሮፕላኖች እንደሚያስፈልጉን ወስነናል። ለመግዛት evaluation እያካሄድን ያለ ነው። ይሄ evaluation ኣችን እንዳለቀ ማዘዝ እንጀምራለን። አውስትራሊያ መብረር የረጅም ጊዜ እቅዳችን አካል ነው። በተለይ ከቅርብ ጊዜ ወዲህ ብዙ ጥያቄ አለ። አውስትራሊያ የሚኖሩ የአቡዳቢ በረራ በሚቀጥለው ሳምንት ይጀመራል። ስንጀምር በትንሽ አውሮፕላን ነው የምንጀምረው። ይሄ ትልቁ wide body የሚባለው አይደለም። ለሱ ብዙ ችግር የለንም። ባሉን አውሮፕላኖች ይህን መስመር መስራት እንችላለን። እውነት ነው። በዚህ ዓመት በርካታ አዳዲስ መስመሮች ለመክፈት እቅድ ይዘናል። ለምሳሌ ከነዚህ መሀል አንዱ ፈረንሳይ ውስጥ ዛሬ ሁለት ከተማ ነው የምንበረው። ሶስተኛ ከተማ ለመብረር እቅድ ይዘናል። ሌሎችም አሉ እና በእቅዳችን መሰረት አዳዲስ ጣቢያዎችን እየከፈትን የበረራ አድማሳችን ወይም ይሄ ኔትወርኩን እያሰፋ ነው እንቀጥላለን። ኢትዮጵያ ውስጥ ትልቁን የአየር ትራንስፖርት አገልግሎት የሚሰጠው የኢትዮጵያ አየር መንገድ ብቻ ነው። ዛሬ 29 Q400 አውሮፕላኖች በመጠቀም 22 ከተሞች እንበራለን። ይሄ በአፍሪካ ደረጃ በጣም ትልቅ አገልግሎት ነው። ግን ይሄ ይበቃል ብለን አላሰብንም። ሁለት ነገር እየሰራን ነው። የሀገራችን የአየር ትራንስፖርት ደረጃውን ከፍ ለማድረግ እና አገልግሎቱን በጥራትም በስፋትም ለማሳደግ ብዙ ስራ እየሰራ ነው። ብዙ ገንዘብም ወጪ እያደረግን ነው። ከነዚህ መሀል አንዱ ዛሬ ያሉትን ኤርፖርቶች ማዘመን፣ የማዘመን ስራ እየሰራን ነው ያለነው በሰፊው። ማዘመን ስንል አንደኛው የመንገደኛ የሚስተናገዱባቸውን ተርሚናሎች፣ ህንፃዎች ዘመናዊ፣ ደረጃቸውን የጠበቁ ዘመናዊ ማድረግ ነው። በሱ ረገድ ብዙ ኤርፖርቶች ላይ ከፍተኛ ስራ ተሰርቷል። ብዙ ኤርፖርቶች ላይ። ሌላው ደግሞ ተርሚናል የሌላቸው ብዙ ኤርፖርቶች አሉ። አዳዲስ ተርሚናል እየገነባን ነው። አምስት ተርሚናሎች ለመገንባት እድል ይዘን ሶስቱን አስመርቀናል በዚህ በአንድ ዓመት ውስጥ። እንደውም ስድስት ናቸው የታሰቡት። አንዱ በዚህ ወር ይመረቃል። ኮምቦልቻ ተርሚናሉ እንደ አዲስ ተሰርቶ አዲስ አሁን በሐምሌ መጨረሻ አካባቢ እንመርቃለን። አዳዲስ ቦታዎች ላይ ለመገንባትም እቅድ ይዘናል። ለምሳሌ ሽሬ አዲስ ተርሚናል ለመገንባት ለኮንትራክተር ሰጠናል። እንደዚሁም ሁሉ ነቀምት፣ ደምቢዶሎ አዳዲስ ተርሚናሎች ለመስራት እቅድ ይዘናል። ሌላው የአውሮፕላን መንደርደሪያዎችን ያረጁትን በከፍተኛ ደረጃ ከፍ ማድረግ፣ ለ Q400 ብቻ ተብለው የተሰሩትን ወደ ቦይንግ፣ ወደ ጀት አውሮፕላን ከፍ ማድረግ፣ እንደነዚህ አይነት ስራዎችም እየሰራን ነው በርከት ያሉ። ሌላው ደግሞ አዳዲስ ኤርፖርቶች መገንባት ነው። አዳዲስ የአውሮፕላን መንደርደሪያዎች ምንም ያልነበረበት ቦታ ስድስት ጣቢያዎች ኤርፖርት በመገንባት ላይ እንገኛለን። ቆይተዋል። አምስቱ ከተጀመሩ ቆይተዋል። አሁን ወደ ማለቂያ ደረጃ ደርሰዋል። በቅርቡ የምናስመርቀው ያቤሎ ኤርፖርት ኮንስትራክሽኑ አልቆ መጨረሻ ነገር እየተሰራ ነው። በነሐሴ ውስጥ እናስመርቀዋለን። ከዚያ ቀጥሎ እነ ሚዛን አማን፣ ነገሌ ቦረና፣ ጎሬ መቱ እና እንደዚህ እንደዚህ እየሰራን ነው። በቅርቡ የተጀመረ የግንባታ ያለን ወላይታ ሶዶ አዲስ ኤርፖርት ለመገንባት እዚያ ጀምረናል። እና ኢትዮጵያ አየር መንገድ የሀገራችንን የአየር ትራንስፖርት አገልግሎት በጥራትም በስፋትም ለማሻሻል በርካታ ስራዎች እየሰራ ነው ያለው።